السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ እላለሁ። አበረታቱኝ እህቶቼ ወንድሞቼ። እንግዲህ ዛሬ አሁንም በድጋሚ በአብርሽና በሩታ መጥቻለሁ ማለት ነው። እንዲሁም ደግሞ አንዳንድ ነገሮችን እንግዲህ ዞር ዞር ስንል ያየናቸው እንዲሁም አስተያየት እንሰጣለን ማለት ነው። ምክንያቱም እንግዲህ ሚዲያ ላይ እኛም እስከወጣን ድረስ እነሱም ነገራቸውን ገመናቸውን ሚዲያ ላይ እስካወጡ ድረስ እንግዲህ እኛ መቼም ያው ግድ ነው ማውራታችን አይቀርም ማለት ነው። ሲቀጥል ደግሞ አብርሽና ሩታ ማለት ነው ቀጥሉበት ማለት ነው። ቀጥሉበት። እንዴ እናንተ ተታረቃችሁ እኛ በምን እንስራ? በምን እንፈምስ? በምን እንፈምስ? እናቴ ለዩቱበሮች እኮ በር እየከፈታችሁ እናቴ። ለማንኛውም ዩቱብ ያልተጠቀማችሁ እኔ ማለት ነው ሩታና አብርሽ ሳይታረቁ ዩቱብ እየከፈታችሁ ኑ ቶሎና በእነሱ ስም በእነሱ profile በቃ ሁሉን ነገር በእነሱ አድርጋችሁ ግሪሴሪ ብላችሁ ኑ ቶሎ ማለት ነው። ከዛም በኋላ የመዲያም ቅመሞች እናቴ የመዲያም በጎች በጎች ተብለናል ድርግም ይላሉ ግልብጥ ብለው ማለት ነው። እና አስተያየቱ ምን ይመስላችኋል? ሀቅ ሀቋን የምናገረው በነገራችን ላይ አልናገርም ዝም ብዬ አስመስዬ ልፍ ማለት አልችልም፣ እናገራለሁ ማለት ነው። ለማንኛውም አብርሽ ማለት ነው እንዲህ አላበዛሁም? እንዲህ አንተ እየተወደለደልክ እየተወደለደልክ ማለት ነው። መቼም በእናንተ ወንጀል ግቡ ብሎና አለ ፍታ አልፈታም፣ አሳድር አላሳድርም። እሆዷ የተሸከመችው ልጅ ምን አምሮታል? ምን አስፈልጎታል? አላልክም እኮ አንተ። አንተ እኮ ለሚስትህም ወለ ለልጅ ክብር አጣ። ሚስትህን ተቀመጪ ሳትላት ሄርሜላ ብላ ሄርሜላ ጋር እንዲያሞራ ክንፋ ብጅተህ እኮ በራ ሄድክ ማለት ነው። ስለዚህ እኛ ምን እንበል? አስተያየት መስጠት ያለ ነው። እኔ ለሰው ብዬ አልኖርም፣ ለሰው ዴንታ የለኝም። እኛስ መቼ ዴንታ አለን? አንተዬ ለሚስት ዴንታ የሌለህ ለእኛ ዴንታ ይኖርሃል እንዴ? ያው እኛም እንግዲህ እንደፈለግን እየረገጥንሃለን፣ እንረግጥሃለን፣ እንፈምሳለን። አዎ አንተ ዩቱብህን እንትን ዩቱብ ነው ምንድን አንተ የታረቅለት ግን እናቴ ሸጋዋ እሰይ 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 እያሉ እየመጡ በምን ይበረታቱ? ለማንኛውም እሰይ የኔ ጎበዝ ብያለሁ። እሰይ የኔ አንበሳ አንበሳ እኮ ነህ። አዎ እና የመንደራው ዲል የመንደራው ዲል ዲል ብሏል። ስለዚህ ቆይ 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 ምን የምለው ማለት ነው አብረሽ አንተ የምትፈልገው ያኔ በቃ ሩታ ቤት እየተጥሞረሞረች እየተጥበሰበሰች እንድትመጣ አንተ ፈለክበት ዘለህ የፈለከውን ሴት ልሶህ የፈለገችው ሴት ልሳህ ተስመህ ስትመጣ አንተ መልሰህ ማታ ሩታን አቅፈህ ልተኛ ማለት ነው። በየት ሀገር እንደዚህ ያለ ያለው? አንድ ሰው ታገባ አገባ ኸላስ ታገባ ትዳር ውስጥ ተገባ ገባ። ሳያገባም እኮ የሰው ልጅ ማንኛውም ሰው እኮ ትዳር ውስጥ ሳይገባ ወደ ትዳር ዓለም ሳይገባ ያልሽ ተኋላው በስተጀርባው ይጠናል። ምን አይነት ባህሪ ያለው ይባላል። እንዲህ እንዲህ ነው ሁኔታው ይባላል። አይ የገሌ ልጅ እርግት ያለ ነው፣ የገሌ ልጅ እንደዚህ ነው ይባላል። አንተ ግን አገር እያጠፋህ ነው ያለኸው ማለት ነው። ለምሳሌ አሁን አንተ ሩታ ቤት ተቀምጣ አንተ ሄደህ ተሽለጥልጠህ ትመጣለህ ማለት ነው አይደል? እንደዛ ያለ ነገር የለም። በሀገራችንም ባህላችንም ኢትዮጵያ ውስጥ እንደዛ ያለ ነገር የለም። ቢሆን ቢሆን እንኳ ይሁን ከተባለ እንኳ ሚስቱ ታታይ ተደብቆ ነው። ማን እንደዚህ እንትና በ social media እንትና ሀገር ዓለም ምድሩ እያየ ያ እኮ ሰው አየችኝ አላየችኝ ብሎ ተሽሎክልኮ እኮ ነው ሰርቆ እንኳ የሚመጣው። ድጋሜ ግን እዚያ ግድም አይደርስም። ኧረ ሚስቴ ትሰማብኛለች ብሎ ይሸሻል ማለት ነው። አንተ እኮ አገር ለአገር ሁሉም ይስማልኝ እያልክ ነው እንትን ያልከው ማለት ነው። ስለዚህ እና አንድ ልጅ ሲታጭ እንኳን አይደለም ትዳር ውስጥ ገብቶ ትዳር ውስጥ ሳይገባ ገና ያንተን ጸባይ ያንተን ምንነት ምን አይነት ባህሪ እንዳለህ ምን አይነት እንደሆንክ ቤተሰቦቿ ያጣራሉ ማለት ነው። ያንተን ቤተሰቦች ደግሞ የእሷን ባህሪ በስነ ስርዓት ያጣራሉ ማለት ነው። ስለዚህ ከዛም በኋላ ጥሩ ተሆንክ ትሰጣለህ። አይ የገሌ ልጅ ሲንዘላዘል ነው የሚውለው፣ ማንም ጋራ ሲንዘላዘል ነው የሚውለው፣ እገሌ እዛች እንትና በቃ አለ አይደል እንደዚህ ይባላል። ኧረ እሱ ባለጌ አይሰጥም ይባላል። ባለጌ ነው ልጄን እንዲሁ ያስቀርብኛል ስለሚባል አይሰጥም ማለት ነው። አሁን አንተ እጅ ታረክ በኋላ ምን አልከሰከሰህ አንተ? አቁም ብልሃለች፣ አቁም። የወንድ ጓደኛ ያዝ፣ የሴት ጓደኛ ለአንተ ምንድን ነው? ትዳር ይዘሃል እኮ በቃ ምን ታደርግላለች የሴት ጓደኛ? እሷም የወንድ ጓደኛ ያስፈልጋትም። አለቀ። ጓደኛው አንተ ነህ፣ ጓደኛ እሷ ናት። አለቀ ወረዴ ማለት ነው። ነገ ደግሞ የልጅ እናት የልጅ አባት ልኮኑ ነው። ከዚህ በላይ ምን ይጠበስላችሁ እንዴ? ፍቺ ስትጠይቅህ ውስጥ ውስጥ እንዴስ እያለው ተላይ ከፋ ከፋ ማስተላለፊያ ላይ ማለት ነው። ውስጡን እኮ ደስ ደስ እያለ እየፈነጠዝክ እኮ ነው ተውስጥ። ተው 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 ተው። ለማንኛውም ሩታ እንግዲህ መሯታል። የማይመራ የለም። ጎበዝ ናት፣ ቻይ ናት፣ ጠንካራ ናት። ከዝም በላይ እንጠብቃለን። ከዝም በላይ ጥንካሬዋን ማለት ነው። በጣም ጥንካሬ ናት። በጣም ሲበዛ ማንም የማያደርገው ነው ያደረገችው። ማንም የማይታገሰው ነው የታገሰችው። ኧረ ጠጉሯን ይዞ ነው እዛ የሚያፈርጣት። እንዲህ ሴት የሌለበት ቤት ምን አባቷን ስታርግ ትመጣለች እሷ ጋለሞታ። እንዲህ በሚዲያም እየሳመችህ ሚዲያ ለሚዲያ እየተሳምክ አንተ እቤት መታ ምን እንደምታደርገኛ ምንድን ነው ዋስትናው? ኧረ ዝም በል እናቴ። እና ለማንኛውም እናያለን ወደፊት እኛ ማለት ነው። እንግዲህ የልጅ እናት የልጅ አባት ናቸዋል። እንግዲህ ሩታዬ እሰይ የኔ ቆንጆ፣ እሰይ እሰይ የኔ አንበሳ፣ አንበሳ እኮ ነሽ። በርቺ፣ ጠንክሪ፣ ራስሽን ጠብቂ፣ ልጅሽን ጠብቂ ማለት ነው። አዎ ግን አዎ አሁን በኋላ ዝም በይው ዝም በይው ማለት ነው። እንግዲህ ኮሶ ለደራ ይጠጡታል ተብሏል እና ስለዚህ ጥንክር በይ እልሻለሁ ሀቢብቲ፣ አይዞሽ አይዞሽ ማለት ነው። አሁን ሲጨንቀው ይመጣል። ተመጣም ታልመጣም ደግሞ በህድ እግር ሸኙ ማለት ነው። ተፈለገ እዛች ግንዶሎ ጋር እዛ ይገናደሉ ታዩ እንዲ አላበዛውም እንዴ? እንዴ እሱ ብቻ ነኝ ያለው ወንዱ ማለት ነው። እንዴ ጥፋት እያለበት እንዴ ረሳው እኮ ተመጀመሪያ ይዞ እስከ መጨረሻ ድረስ ጥፋት ምንድነው ስትባል ትናገራለህ። ጥፋትህ ከሴት ጋር ድብድብህን፣ ከሴት ጋር መዣለጥህን፣ ከሴት ጋር መሳሳምህን፣ ከሴት ጋር መላላስህን መሳሳምህን አቁም አለችህ። አላቆምም አልክ። አላቆምም ታልክ ፍታኝ አለችህ። አልፈታም አልክ። እናንተ እዛች ጋራ ስትላላስ እንደ ድመት ያየች ወተት መስለህ እዛ ስትላላስ ውለህ መተህ መልሰህ ደግሞ ማታ እንዲህ ደህነኛ እሷ ጋር ትተኛለህ። ማን ይሙት ምን መሰለች አሻንጉሊት መሰለች እንዴ? ለማንኛውም ሩታዬ እኛ የመዳም ቅመሞች ካንቺ ጎን ነን። እኛም ሴቶች ነን እንዴ ባሎቻችን ነገ ምን እንደሚያደርጉ ምን እናውቃለን እንዴ? ኧረ ንፋስ አይንፈስባቸው። እንዲህ ስታደርጉማ እንዴ ቀን አናድርም እነሱ ጋር። ሆ አልበዛም እንዴ? አላበዛኸውም? ስለዚህ በዚህ እዚህ ላይ እንትን እላለሁ እና አብርሽ አስተካክል አስተካክል፣ ታልሆነልህ አላሳድርም ብለህ ታልክ ታልተሳካልህ ልጅቱን ፍታት፣ ልጅቱን ልቀቃት። እየተቃጠልሽ እያቃጠልኩሽ ልኑር ማለት አስፈላጊ አይደለም ማለት ነው። ፈለክበት ዝለል፣ ፈለክበት ውጣ ግባ። ልጅቱን ላኪን ግን ባህሪን ታላስተካከልክ፣ ሁኔታዎችን፣ ስራዎችን፣ ሁኔታዎችን ታላስተካከልክ ፍታት ፍታት። እሷም የራሷን ህይወት ትኖራለች። ጸዲያ ያለ ራሱ ተከብሮ የሚኖር ማንኛውም ሴት ጋር የማይላላስ ታገባለች ማለት ነው። አንተ ብቻ አይደለም፣ አንተ ብቻ አይደለም ማለት ነው። ለማንኛውም ይሄን ይመስላል። ሲቀጥል ደግሞ ሴቶች ማለት ነው፣ ሴቶች ወየው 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 እንደው ቲክቶክ ላይ ዞር ወር ወር ስል ምን ምን አይቼ መጣሁ መሰላችሁ? እንዴ እንዴት ነው አንድ ሙስሊም አንድ የክርስቲያን የክርስትና እምነት ተከታይ ወንድ ተሚስቱ ላይ መመንጠቅ? ገደል ግቢ ይዞሽ ግባና ገደል ማለት ነው። አንቺ ተመታሽ እንዴ አጣሽ እንዴ የእስላም ልጅ ወንድ አስለን በጣም ከባድ ነው። ሲቀጥል ደግሞ ባሎቻችንን ተቀማን ብላችሁ የምትዝረከረኩ ሴቶች ማለት ነው። ደግ አረጉሽ፣ ደግ አረጉሽ። ማን አባሽን ሴት ጋር አስተዋውቂው አለሽ? ማን ሴት ጋር አቀራርቢ ያለሽ? ማን ሴት ጋር አስታውቂ ያለሽ? አስታውቂ ያለሽ ሰው ላይ የለም። ማን አንቺ ፊት ስጪው አለሽ? ሴት ጋር ሲይዣለት እንደዚህ እንዲያብረሽ ሲልከሰከስ ማን ዝም በይ ያለሽ? የዛኔ ነበር። ሲቀጥል ደግሞ ቀንዴ ቀብድግ ብሎ ለሚሄድ ወንድ መንገዱን ጨርቅ ያርግልህ በይው። ሸኙ ሸኙና ተመለሽ እመዬ። እኔ ቦን ሸኝቼው እመለሳለሁ። ለእንደዚህ ያለ ወንድ ማለት ነው። ለእንደዚህ ያለ ወንድ ፌስታሉን አብሬ ይዤ ፌስታል ፈዝታል ነው የምሰጠው። ሻንጣዬንም አልሰጥም። ይዣት የገባሁትን ተስደት እንዲች በል ያውልህ ብዬ ጓዙን ስጥት አድርጌው እገለገላለሁ ማለት ነው። እና ስለዚህ አትነፈቁ፣ አትተረከረኩ፣ አታሰድቡን። ቆፍጠን ያላችሁ ሆኑ። እንዲህ ወንድ ቢሄድ ወንድ ይመጣል። ወንድ ቢሄድ ወንድ ይመጣል። ልክስክስ ወንድ ሄደ ቀረ ምን ያደርግላችኋል? ጭምልቅ ወንድ ሄደ ቀረ ምን ያደርግላችኋል? ሰርቶ የማያሳድር ባል ምን ያደርግላችኋል? እናንተ ሰርታችሁ ለምታሳድሩት ወንድ አፈር ብሉ፣ አፈር በልታችሁ እንዲህ ምን ከእናንተ ምን እንማር? ከእናንተ ምን እንማር? ጀግንነት እንማር ወይስ ባሎቻችን ጋር ተጣልተን ተፋተን እንትን ስንል እናልቅስ? ወይስ እሱ ፈልጎ ሲሄድ በፈለገበት ሲሄድ እኛ እናልቅስ? ኧረ ተፈለገ ይሄድ፣ ያ መንገዱን ጨርቅ ያድርግለት። ተፈለገ ይሄድ፣ በገመድ ያላስረው መጫኛ አልጥልበት እንትን አልለው። ስለዚህ የተፈለገ ይሄድ ይጓዝ፣ መንገዱን ጨርቅ ያድርግለት። አዎ አባዬ ባዬ ማሰላማ መልካም መንገድ ያርግልህ፣ ጥሩ ጥሩ ትዳር ይግጠምህ፣ መልካም ህይወት ብለሽ ሽኝት አድርጊው። መልካም ሳይሆን የሚገጥመው እንደ አንቺ ተንከባክባ ሳይሆን የምታስቀምጠው እንዴ ምን ለምድ ያለ ናውጣ ቆፍር ነው የምትለው። ናውጣና ስራ ተኝተህ እንትን እኔ ላበላህ ነው እንዴ ትለዋለች።
ምክንያቱም አንቺ ያስለመድሽው ተኝተሽ ማብላት ነው። የሰራሻትን እናትሽ ተቸግራ እዛ አባትሽ ተቸግሮ መሬት ሽጦ አባትሽ ልኮሽ ብዙ መከራውን አይቶ አባትሽ ልኮሽ አንቺ ዙረሽ መተሽ እዲያሽን ሳትከፍይ ለወንድ ታፈሪ አፈር ብይና ማለት ነው። ተዛ በልቶ በልቶ አይቶ አይቶ እንደ ሸንኮራ መጦ እንደ ማስቲካ አላምጦሽ ታበቃ። ተዛም በኋላ ይተፋሻል። ሂጂ በመጣ እግርሽ ትባያለሽ። ከዛም በኋላ ሚዲያ ላይ መተሽ አንቺ ገንፎ ትነፈቂያለሽ ማለት ነው። ስለዚህ እየመጣችሁ አትነፈቁ፣ አይታችሁ ውደቁ፣ ሳታዩ አትውደቁ። ሁሉ ወንድ ወንድ አይደለም፣ ሁሉ ሴት ሴት አይደለም። ትዳር የሚፈልግ አለ፣ ትዳር የማይፈልግ አለ፣ ገንዘብ የሚፈልግ አለ፣ ገንዘብ የማይፈልግ አለ። አንቺነትሽን ፈልጎ በድህነታችን ሰርተን እንለወጥ የሚል አለ። ያንቺን ገንዘብሽን ፈልጎ የሚመጣ አለ። ስለዚህ አንቺን ፈልጎ የሚመጣ ሰርተን እንለወጣለን የሚልሽ ከሆነ አዎ ባል ሊሆንሽ ይችላል። አዎ እቤትም ተኝቶ የሚውል ሳይሆን ወደ ስራ የሚሄድ ወንድ። አይ እቤት አንቺና እኔ ሰርተን እንለወጣለን ብሎ አንቺ እየሰራሽ እሱ ተጋርሞ የሚውል ተሆነ ባል ቀርቶ አይደለም ለአንድ ቀን አዳር አይሆንም ማለት ነው። ለደቂቃ ራሱ ለማውራት ይሄ አይመችም። ስለዚህ እየወጣችሁ አትነፈቁ፣ እየወጣችሁ አትዝረክረኩ። ቆፍጠን ብላችሁ ስራችሁን ስሩ፣ ብራችሁን የያዙ ማለት ነው። ትሆናላችሁ። ያላገባችሁ እንዲሁ ቀፎ ሁላ